እስቲ ያስቡት፣ ምናልባት አንድ ቀን በጣም የምትወዱትን ነገር ሁሉ ያለምንም ማስጠንቀቂያ ብታጡት ምን ይሰማችኋል? ልጆቻችሁ ቢሞቱ፣ እርሻችሁ፣ ከብቶቻችሁ በሙሉ ቢሰረቁ ወይ ቢቃጠሉ፣ ሀብታችሁ በሙሉ ቢጠፋ፣ ጤናችሁንም ብታጡ፣ በጣም የሚቀርቧችሁና የሚወዷችሁ የኔ የምትሏቸው ሰዎች እናንተን እንደ አንድ ኃጢአተኛ አድርገው ቢቆጥሯችሁ፣ እግዚአብሔር ራሱ ዝም ቢላችሁ፣ በእንደዛ ሁኔታ ውስጥ እግዚአብሔርን ትታመኑት ይሆን? ከዕለታት አንድ ቀን እንዲህ አይነት ታሪክ ተፈጥሯል። ዖፅ በምትባል አገር የሚኖር አንድ በጣም ፍጹምና ቅን፣ እግዚአብሔርን የሚፈራና ከክፋት የራቀ ኢዮብ የተባለ ሰው ነበር። ኢዮብ እጅግ የተከበረና ባለጠጋ የነበረ ሰው ነው። 7 ወንድ ልጆችና 3 ሴት ልጆች እንዲሁም ብዙ ባሪያዎችና ሰራተኞችም ነበሩት። በብዙ ሺህ የሚቆጠሩ እንስሶች ነበሩት። 7000 በጎች፣ 3000 ግመሎች፣ 500 በሬዎችና 500 አህዮች ነበሩት። በአካባቢው ካሉ ሰዎች ሁሉ ይልቅ ታላቅ የተባለ ሰው ነበር። አንድ ቀን ግን የእግዚአብሔር መላእክቶች በእግዚአብሔር ፊት ተሰበሰቡ። ታዲያ ከነዚህ መሃል ሰይጣን ራሱ ተገኝቶ ነበር። ከዛም የእግዚአብሔር ድምፅ እንዲህ ሲል ተሰማ፣ ሰይጣን ከወዴት መጣህ? አለ። ሰይጣንም ምላሹን እንዲህ ብሎ አስቀመጠ፣ በምድር ሁሉ እየዞርኩኝ ነበር፣ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ቀጠለ፣ በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም አለው። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱና ቤቱን በዙሪያም ያሉትን ሁሉ አላጠርክለትምን? የእጁን ሥራ ባርከህለታል፣ ከብቱም በምድር ላይ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል አለው። እግዚአብሔርም እንዲህ ብሎ መለሰ፣ እነሆ ለእርሱ ያለው ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ። ከዕለታት በአንድ በተለመደ ቀን እንደዚህ ሆነ። ኢዮብ በቤቱ ተቀምጦ ባለበት መልእክተኞች በተከታታይ ወደሱ ቤት ይመጡ ጀመረ። ታዲያ እነዚህ መልእክተኞች እየተጣደፉና ትንፋሽ እያጠራቸው ለኢዮብ ደስ የማይልን የመርዶ ዜና ይዘው መጡ። የመጀመሪያው መልእክተኛ ወደ ኢዮብ እየሮጠ በመምጣት እንደዚህ ይል ጀመር። በሬዎቹ እርሻ ያርሱ፣ በአጠገባቸውም አህያ ይሰማሩ ነበር። የሳባም ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴኖቹም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥኩኝ አለው። እርሱም ገና ሲናገር ሌላ መጥቶ የእግዚአብሔር እሳት ከላይ ወደቀች፣ በጎቹንም አቃጠለች፣ ጠባቂዎቹንም በላች። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። እርሱም ገና ሲናገር ሌላ መጥቶ ከለዳውያን በሦስት ረድፍ ተከፍለው በግመሎቹ ላይ አደጋ ጣሉ፣ ወሰዷቸው፣ ብላቴኖቹንም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። እርሱም ገና ሲናገር ሌላ መጥቶ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። እነሆም አውሎ ንፋሱ ከምድረ በዳ መጥቶ የቤቱን አራቱን ማዕዘን መታው፣ በብላቴኖቹም ላይ ወደቀ፣ ሞቱም። እኔም እነግርህ ዘንድ ብቻዬን አመለጥኩ አለ። ኢዮብም ተነሳ፣ መጎናጸፊያውን ቀደደ፣ ራሱንም ተላጨ፣ በምድር ላይም ተደፍቶ ሰገደ። እንዲህም አለ፣ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴን ወደዛ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም። ከዕለታት አንድ ቀን በድጋሚ የእግዚአብሔር ልጆች በእግዚአብሔር ፊት ተሰበሰቡ። ከእነሱም መካከል ሰይጣን እንደገና ተገኝቶ ነበር። ልክ እንደ በፊቱ እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ባለፈው ተናግሮት እንደነበረው በምድር ላይ ዞርኩ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም በውኑ ባሪያዬ ኢዮብን ተመለከትከውን? በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም። በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቀሰኝ እስካሁን ፍጹምነቱን ይዟል አለው።
ሰይጣንም እንዲህ ብሎ መለሰ፣ ቁርበት ስለ ቁርበት ነው። ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ስጋውን ዳብስ፣ በእውነት በፊትህ ይሰድብሃል አለው። እግዚአብሔርም እንደዚህ አለ፣ ሕይወቱን ተወው እንጂ እነሆ እርሱ በእጅህ ነው አለ። ሰይጣንም ከእግዚአብሔር ፊት ወጣ። በነገራችን ላይ እነዚህ ቪዲዮዎች እንደሚጠቅሟችሁ ካስተዋላችሁ፣ ወደፊትም ደግሞ የሚመጡላችሁ በዚሁ የምንሰራቸው ነገሮች እንዲደርሷችሁ ከፈለጋችሁ አሁኑኑ ይህንን channel subscribe አድርጉ። ከዚህ በኋላ የምንለቃቸው ሁሉ በቀጥታ ይደርሷችኋል። ወደ ኢዮብ ታሪክ እንመለስ። ሰይጣንም ኢዮብ ከዚህ በፊት አይቶት በማያውቀው በጣም ክፉ በሆነ ቁስልና እባጭ መታው። በሰውነቱ ላይ በጣም የሚያቃጥሉ ትንንሽ እባጮች ወጡ። ኢዮብም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል ተመታ። ስጋውን ይፍቅበት ዘንድ ገል ወሰደ፣ በአመድም ላይ ተቀመጠ። በመጀመሪያ ልጆቹን፣ ከዛ ሀብቱን፣ አሁን ደግሞ እጅግ በጣም እረፍት የማይሰጠውን ጤናውን አጣ። ኢዮብ ድሮ የሚታወቀው አሁን የማይታወቅ መልክ ያዘ። ብቻውን ተሸማቆና በበሽታ ሆኖ ከከተማ ውጪ ወዳለ ወደ አመድ ስፍራ ሄዶ ተቀመጠ። ለቆዳው ረፍት ለማግኘት ሲል በመሬት ላይ ከተሰባበሩ ሸክላዎች ሰውነቱን ይፈቀፍቀው ጀመር። ከሞት የተረፈች ብቸኛ የኢዮብ ቤተሰብ የሆነች ሚስቱ ወደ ኢዮብ መጣችና በጣም ብዙ መራራነት በላይዋ ላይ እየታየ ኢዮብን እንዲህ አለችው፣ እስካሁን ድረስ አምላክህን ትጠራለህ፣ ስሙን ታመሰግናለህ፣ ተራገመውና ሙት። ኢዮብ ግን ወደ ሚስቱ ተመለከታትና እንዲህ አላት። ታዲያ በቁጣ አልነበረም፣ ይልቁንስ በፍጹም ትህትና እንደዚህ ብሎ ተናገረ። አንቺ ከሰነፎች ሴቶች እንደ አንዲቱ ተናገርሽ። ከእግዚአብሔር እጅ መልካምን ተቀበልን፣ ክፉ ነገርስ አንቀበልምን? አላት። በዚህ ሁሉ ውስጥ ግን አሁንም ኢዮብ በከንፈሩ እግዚአብሔርን አልበደለም። ከዚህም በኋላ ሦስቱም የኢዮብ ወዳጆች ይህን የደረሰበትን ክፉ ነገር ሁሉ ሰምተው ከየአገራቸው ቤታቸውን ጥለው መጡ። እነርሱም ቴማናዊው ኤልፋዝ፣ ሹሃዊው በልድውስ፣ ነማዓታዊው ሶፋር ነበሩ። እነርሱም ሊያዝኑለትና ሊያጽናኑለት በአንድነት ወደ እርሱ ለመምጣት ተስማሙ። አስቀድሞ ኢዮብን የሚያውቁት በታላቅነቱ፣ በሀብቱና በታማኝነት በቅንነቱ ነበር። ነገር ግን ኢዮብን ከሩቅ ሆነው ዓይናቸውን አንስተው ባዩት ጊዜ አላወቁትም። ልክ ሲያዩት ድምፃቸውን አሰምተው አለቀሱ። እያንዳንዳቸውም ልብሶቻቸውን ቀደዱ። ወደ ላይም ወደ ራሳቸው ትቢያ እየነሰነሱ 7 ቀን 7 ሌሊት ከእርሱ ጋር በምድር በዛ አመዳማ ስፍራ ላይ ተቀመጡ። ሕመሙም እጅግ እንደበዛ አይተዋልና ከእርሱ ጋር አንድ ቃል የሚያወራ ሰው አልነበረም። ከዚህም በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን መራገም ጀመረ። እንዲህ አለ፣ ያ የተወለድኩበት ቀን ይጥፋ፣ ያም ወንድ ልጅ ተጸነሰ የተባለበትን ሌሊት ያ ቀን ጨለማ ይሁን። እግዚአብሔር ከላይ አይመልከት፣ ብርሃን አይብራበት። ጨለማና የሞት ጥላ የራሳቸው ገንዘብ ያድርጉት፣ ዳመናም ይረፍበት፣ የቀን ጨለማ ሁሉ ያስፈራው። ያን ሌሊት ጨለማ የያዘው በዓመቱ ቀኖች መካከል ደስ አይበለው፣ በወሮች ውስጥ ገብቶ አይቆጠር። እነሆ ያ ሌሊት መካን ይሁን፣ እልልታ አይግባበት። ይህንን ነገር እንደተነጋገረ የኢዮብ ጓደኞች ባዩ ጊዜ ግን ዝም ማለት አልቻሉም። ወዲያውኑ ይናገሩ ጀመር። ታዲያ ከነሱ መካከል የነበረው ኤልፋዝ ንግግሩን እንዲህ ብሎ ጀመረ። ኢዮብ፣ ከአንተ ጋር ብነጋገር ትቀየመኛለህን? ቃልን እስከ መናገር ሊቀር የሚቀር ማን ነው? እነሆ አንተ ብዙዎችን ታስተምር ነበር፣ የደከሙትንም እጆች ታበረታ ነበር። ቃልህ የሚሰናከለውን ያስነሳ ነበር፣ አንተም የሚብረከረከውን ጉልበት ታጸና ነበር። አሁን ግን በአንተ ላይ መጥቷል። አንተም ደከምክ፣ ደርሶብሃል። አንተም ተቸገርክ። አምላክህን መፍራትህ መጽናናትህ የቅንነትህ መንገድ ተስፋ አይደለምን? እባክህ አስብ። ንጹሕ ሆኖ የጠፋ ማን ነው? ከልብ ቅንስ የተደመሰሰ ማን ነው? እኔ እንዳየው ኃጢአትን የሚያደርሱ መከራንም የሚዘሩ ያንኑ ያጭዳሉ። ምናልባትም አንድ ኃጢአት ሰርተህ ይሆናል፣ ጥፋት ተገኝቶብህ ይሆናል። እግዚአብሔር ኃጢአተኞችን ነው የሚቀጣው አለው። ኢዮብም እንዲህ ብሎ ተቆጣ። እንዴት መከራዬን ልክ እንደ እውነት ማረጋገጫ አድርገህ ትናገራለህ?
እውነቱን እግዚአብሔር ያውቃል፣ አንዳችም እግዚአብሔርን የበደልኩት ነገር እንደሌለ እኔም አውቃለሁ አለ። ቢልዳድም ንግግሩን ቀጠለና እንደዚህ አለ። በመሃል ጣልቃ ገብቶ ምናልባት ያንተ ልጆች ኃጢአትን ሰርተው ሊሆን ይችላል። እንዴት ነው እንዲህ አይነት ንግግር የምትነጋገረው? እግዚአብሔር ጻድቅ ፈራጅ ነው። እውነተኛ ሰው ብትሆን ኖሮ እንዲህ አይነት ነገር አይሆንም አለ። ኢዮብ በዚህ ሰዓት ጮኸ፣ እንደዚህ አለ። አንተ ሙታንን ትከሳለህ፣ ታላግጥብኛለህ። እግዚአብሔር አሁን ይምጣና ይናገር፣ በፊቱ ክሴን አቀርባለሁ። ዞፋርም ቀጠለ፣ ለራስህ መዋሸትህን አቁም። እግዚአብሔር ክፋትህን ተመልክቷል። በእግዚአብሔር ፊት አሁንም እንደገና በትዕቢት አትሁን። ይልቁንስ በእግዚአብሔር ፊት ጥፋትና በደልህን ይቅርታ ብትጠይቅ ነው የሚሻልህ። ምሕረትን ለምን። ከዚህ በኋላ ክርክሩ ጦፈ። ኢዮብ ስለ ጽድቁ መሟገት ጀመረ። እግዚአብሔርንም እንዴት አትፋረድልኝም እያለ ያለቅስና ይጮህ ጀመረ። ጓደኞቹም ቢሆኑ ኢዮብን በእርግጠኝነት በኃጢአተኝነቱ ይወነጅሉት ጀመር። አሁን ራሳቸውን በዳኝነት ቦታ አስቀምጠዋል። ከዚህ ሁሉ ጀርባ ግን ከዳመናው በላይ አንዳች የነጎድጓድ ድምፅ ይሰማ ጀመር። እግዚአብሔር በዛ ሆኖ እያዳመጠ ነበር። ከዚህ በኋላ ግን ከብዙ ጸጥታ በኋላ ከኢዮብ ብዙ ማለቃቀስና ከጓደኞቹ ብዙ ንዝነዛ በኋላ ራሱ ኃያሉ መናገር ጀመረ። ከሚያስፈራው አውሎ ነፋስ ውስጥ የእግዚአብሔር ድምፅ ለኢዮብ መልስን ማምጣት ጀመረ። ያለ ዕውቀት የሚናገር ማን ነው? ምክርን የሚያጨልም ይህ ማን ነው? እንግዲህ እንደ ሰው ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም ተናገረኝ። ድምፁ በጣም የሚያስፈራና እንግዳ ነገር ነበር። ነገር ግን እያንዳንዱ እግዚአብሔር የሚናገራቸው ቃላቶች በዓላማ የተሞሉ ነበር። ከዛም እግዚአብሔር እንዲህ ሲል ቀጠለ። ምድርን በመሰረትኩ ጊዜ አንተ ወዴት ነበርክ? ታስተውል እንደሆነ ተናገር። ብታውቅስ መስፈሪያዋን የወሰነ በላይዋስ የመለኪያ ገመድ የዘረጋ ማን ነው? ንጋት እንዲሆን ወይ ፀሐይ እንዲወጣ አድርገህ ታውቃለህ? የከዋክብትንስ መንገድ በሰማይ ላይ አንተን ያደረግካቸው? መብረቅንስ ማውረድ ትችላለህ? ለፈረሱስ ጉልበትን መስጠት ትችላለህ? ለአንበሳስ አደኑን ታዘጋጃለህ? ለቁራዎችስ መመገብ ትችላለህ? እግዚአብሔር ለኢዮብ ኃይሉን በሙሉ አሳየው። በሰማይ፣ በምድር፣ በውሃ ውስጥ፣ በእያንዳንዱ ፍጥረት ውስጥ ያለውን ኃይሉን አሳየው። ከጎሽ እስከ ንስር፣ ከተራራ እስከ ጥልቅ ውቅያኖስ ውስጥ፣ ከታላቁ ዝሆን እስከ ሌዋታን ድረስ ያሉትን ሁሉ፣ ማንም ሰው ሊቆጣጠራቸው የማይችሉትን ፍጥረታቶች ሁሉ ነገረው። በሌዋታን አፍንጫ ላይ አንተ መንጠቆን ማጥለቅ ትችላለህን? እግዚአብሔር ቀጠለ፣ ማን ነው በፊቴ ሊቆም የሚችል አለ። እግዚአብሔር ከጨረሰ በኋላ ኢዮብ እንዲህ አለ። በጣም በጸጥታ ሆነ። ታናሽ እንደሆነና በትህትና እንደዚህ ይል ጀመር። እኔ ወራዳ ሰው ነኝ፣ የምመልስልህ ምንድን ነው? እጄን በአፌ ላይ ጭናለሁ። አንድ ጊዜ ተናገርኩ፣ አልመልስምም። ሁለተኛም ጊዜ ከእንግዲህ ወዲህ አልናገርም። ኢዮብ እግዚአብሔር በሱ ላይ እያደረገ ያለውን ነገር ለመመራመር ሞክሮ ነበር። ነገር ግን አሁን ሲመለከት ለካ እግዚአብሔር ከኢዮብ ሐሳብ እጅግ ትልቅና የራቀ ሐሳብ ነበረው። አሁንም እንዲህ ብሎ ንግግሩን ቀጠለ። ነገር ግን አሁን በፍጹም አክብሮትና ትህትና ይህንን ተናገረ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ። ያለ ዕውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላቀውን ድንቅ ነገር ተናግሬያለሁ። እባክህ ስማኝ፣ እኔም ልናገር እጠይቅህማለሁ፣ አንተም ተናገረኝ። መስማትንስ በጆሮ ሰምቼ ነበር፣ አሁን ግን ዓይኔ አየችህ። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ። ኢዮብ ከዚህ በኋላ ነበር በእግዚአብሔር ላይ በፍጹም ልቡ ተማመነ። ምንም እንኳን የደረሰበት መከራና በሽታ ምን እንደሆነ ባይገባውም በፍጹም ልቡ ግን በእግዚአብሔር መታመን ጀምሮ ነበር። እግዚአብሔር ግን በዚህ አላበቃም። ቴማንያውን ኤልፋዝን እንዲህ ብሎ ተናገረው።
እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና ቁጣዬ በአንተና በሁለቱ ባልንጀራ ላይ ነዷል። አሁን እንግዲህ 7 ወይፈኖችና 7 አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ። የሚቃጠልንም መስዋዕት ስለ ራሳችሁ አሳርጉ። ባሪያዬ ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁምና። እነሱም እግዚአብሔር እንዳዘዛቸው አደረጉ። ያንንም ባደረጉ ጊዜ ኢዮብ ጸለየላቸው። በዛ ሰዓት እግዚአብሔር ተደሰተ፣ የኢዮብንም ጸሎት ሰማው። እግዚአብሔርም ከፊተኛው ይልቅ የኋለኛውን ለኢዮብ ባረከ። የነበረውንም ነገር ሁሉ በሁለት እጥፍ አድርጎ ለኢዮብ እንደገና ሰጠው። 14,000 በጎች፣ 6,000 ግመሎች፣ 1,000 ጥማድ በሬዎች፣ 1,000 እንስት አህዮች ነበሩት። ደግሞ 7 ወንዶችና 3 ሴቶች ልጆች ሆኑለት። እንደ ኢዮብ ሴቶች ልጆችም ያሉ የተዋቡ ሴቶች በአገሩ ሁሉ አልተገኙም። አባታቸውም ከወንድሞቻቸው ጋር ርስትን ሰጣቸው። ከዚህ በኋላ ኢዮብ 140 ዓመት ኖረ። ልጆቹንና የልጅ ልጆቹን እስከ 4 ትውልድ ድረስ አየ። ኢዮብም ሸምግሎና ዕድሜ ጠግቦ ሞተ። የኢዮብ ታሪክ ዛሬ ለኛ ሕይወት በጣም ብዙ ነገር ያስተምረናል። ታውቃላችሁ፣ ሰይጣን ልክ በእግዚአብሔር ፊት ያን ጊዜ ኢዮብን እንደከሰሰው አሁንም እኔና እናንተን ለመክሰስ ይፈልጋል። ኢዮብ አንተን የሚያመልክህ ስለባረከው ነው ብሎ ነበር። የኢዮብንም እምነት አጣሞ በእግዚአብሔር ፊት ለማቅረብ ሞከረ። ሰይጣን ሁል ጊዜ እንዲህ ነው የሚያደርገው፣ እውነትን ያጣምማል። እግዚአብሔር ለኛ ያዘጋጀልንን መልካም ነገር አጣመን እንድናስበው ያደርጋል። በአእምሯችን ውስጥ ጥርጣሬን፣ ክፉ ሐሳብን፣ መርዝን መክተትና መጨመር ይፈልጋል። ሁል ጊዜ በጆሮአችን መጥቶ እግዚአብሔርን አትወደውም፣ ኃጢአትን ሰርተሃል፣ አሁን በደለኛ ነህ፣ እግዚአብሔር አይቀበልህም ብሎ ሊናገር ይፈልጋል። ነገር ግን በሰይጣን ተቃራኒ ኢየሱስ መጣልን። እንደ ሰይጣን ሊከሰን ሳይሆን ይልቁንስ ጠበቃ ሊሆን ሊቆምልን። መጽሐፍ ቅዱስ እንደዚህ ይላል፣ ማንም ኃጢአትን ቢያደርግ በእግዚአብሔር ዘንድ ጠበቃ እንዳለን ይናገራል። ያ ጠበቃችን አዳኝ ሊሆንልን የመጣው ኢየሱስ ክርስቶስ ነው፣ የእግዚአብሔር ልጅ። በኢየሱስ አማካኝነት ከሳሽ ሳይሆን አዳኝ አግኝተናል። በመስቀሉ ላይ ማንኛውንም ውሸቶች ኢየሱስ ጸጥ አስብሏቸዋል። ሁል ጊዜ ሰይጣን መጥቶ ቀስ ብሎ እግዚአብሔር እኮ ትቷችኋል ሲላችሁ ኢየሱስ ወዲያው መጥቶ ቁስሎቹን እያሳየ ለእናንተ እንዲህ ይላችኋል፣ ይቅር ተብላችኋል፣ ከዚህ በኋላ የኔ ናችሁ። ታውቃላችሁ፣ ለእግዚአብሔር ታማኝ ሆኖ መኖር ማለት ሁል ጊዜ ሕይወት ቀላል ነው ማለት ላይሆን ይችላል። ምናልባት ፈተና፣ ችግር፣ መከራዎች በሕይወታችን ሊመጡ ይችላሉ። ሁሌ ግን አንድ ነገር አስታውሱ፣ የእግዚአብሔር ጥበብ ከኛ ሐሳብ በጣም ከፍ ያለ ነው። የእግዚአብሔር ሐሳብ ከኛ ሐሳብ እጅግ በጣም ጥልቅ ነው። አንዳንድ ጊዜ ለምን ነገሮች እንኳን እንደተከሰቱ ላናውቅ እንችላለን። ያ ግን ችግር የለውም። ማልቀስ ችግር የለውም። ምናልባት ጥያቄም ቢፈጠርባችሁ ችግር የለውም። ምናልባትም ሊያስቆጣችሁና ግራም ሊያጋባችሁ ይችላል። በዛ ሁሉ ውስጥ ግን አንድ ነገር አስተውሉ። ሁሌም ቢሆን እኛ የተጠራነው እግዚአብሔርን ለማመን ነው። ሁልጊዜም ቢሆን ልናምን የሚገባን አንዱ ነገር እግዚአብሔር መልካም መሆኑ ነው። ሕይወት ምንም እንኳን መልካም ባይመስልም፣ ጥሩ ነገር ያጋጠመን ባይመስለንም ግን እግዚአብሔር ለኛ ግን መልካም ነው። አንዳንዴ እግዚአብሔር በሕይወታችን ውስጥ ፈተና እንዲያልፍ ሊፈቅድ ይችላል። ያ ግን ሊጎዳን ሳይሆን ሊያስተካክለን፣ ሊያጠነክረን፣ ሊያጠራንና በእግዚአብሔር ላይ ያለንን እምነት ሊያሳድግ ነው። በራሱ ደግሞ ትክክለኛ ጊዜ እግዚአብሔር መልሶ የሚያስፈልገንን ሁሉ ያድስልናል። ደስታን፣ ሰላምን፣ የሚያስፈልገንን ሁሉ ወደኛ ያመጣል። ያም ለኛ አዲስ ጅማሮ ይሆናል። የኢዮብ ሕይወት አንድ ነገር ሁል ጊዜም ቢሆን ያስተምራችሁ፣ ተስፋ። መቼም ቢሆን እናንተ ብቻችሁን አይደላችሁም። የእግዚአብሔር ፍቅር ደግሞ ከምታልፉበት ከየትኛውም ትልቅ ከተባለ መከራ እጅግ የጠነከረ ነው። ይህንን መልእክት ለብዙ ወዳጆቻችሁና ጓደኞቻችሁ share አድርጉላቸው። መልካም ጊዜ።